የበዛ ነው የጻድቃን ክብራቸው፣ ከፈጣሪያቸው ዘንድ የተለገሳቸው፣ እርሱን ለማገልገል ጸንተው ስለኖሩ በፈጣሪያቸው ፊት እነሆ ከበሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባት የሆኑት አቡነ ሽኖዳ የሲዲ ፊልሙን ወደ ቴፕ ካሴት የመገልበጥ መብቱን በመጠየቅ የመንፈሳዊ ፊልሙን ባርከው ሲከፍቱ ይታያሉ። በመቀጠልም በቅዱስነታቸው አቡነ ሽኖዳ ሦስተኛ ጸሎት የቅዱስነታቸው ረዳት የታህታይ ጁ ሃይና ጳጳስ አቡነ ኢሳይያስ ቡራኬ በመስጠት ስለ ፊልሙ ይናገራሉ። እሳቸውም ይህን የሕፃኑን ሰማዕትና የቅድስት ኢየሉጣን ፊልም ጽሑፍ ያዘጋጀ ዶክተር ናቢል ራግሃብ ለምዕመናን አስተማሪ መሆኑን በመግለጥ በ3 ዓመት ዕድሜው በገዢዎች ፊት አማልክቶቻችሁ በሰው እጅ የተሠሩ ድንጋዮችና እንጨቶች ናቸው በማለት እውነተኛውን አምላክ ኢየሱስ ክርስቶስ ነው ብሎ በመመስከሩን እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ በማለት በእምነቱ ጽናት አንገቱን ለጎራዴ ሰጥቶ መሰዋቱን ይናገራሉ። እናቱን ኢየሉጣንን በተመለከተ በመልካም ሥርዓት ራሷን ለቤተ ክርስቲያን የሰጠች መልካም ሴት፣ ለእናቶች አርአያ የሆነች ብሩክ ሴት መሆኗን በመግለጽ ፊልሙን በመባረክ ሰጥተዋል። የቅዱስ ቂርቆስና የእናቱ ቅድስት ኢየሉጣ አጽማቸው በሚያዝያ ወር 1987 ዓ.ም. በጃ ሃይና እና ታይታይ ግዛት በሳሂል ሹሃግ ግዛት አጽማቸው በክብር አርፈዋል።
እጅግ የበዛ ነው የጻድቃን ክብራቸው፣ ከፈጣሪያቸው ዘንድ የተለገሳቸው፣ እርሱን ለማገልገል ጸንተው ስለኖሩ በፈጣሪያቸው ፊት እነሆ ከበሩ።
أنا مسيحي، أنا مسيحي،
أنا مسيحي، أنا مسيحي،
أنا مسيحي، أنا مسيحي،
أنا مسيحي، أنا مسيحي،
أنا أنا مسيحي،
أنا مسيحي، أنا مسيحي.
አምላክ ሆይ ይህንን መጠጥ ባርክልን። አቶ ዮሴፍ ያዙ።
አመሰግናለሁ ብፁዕነቶ።
ያዙ እናንተም።
አመሰግናለሁ ብፁዕነቶ።
ሻዩን ቶሎ አድርስልን።
እሺ ብፁዕነቶ።
ይባርኩልን።
ኦህ፣ የጋዙ ሲሊንደር ባዶ መሆኑን ረስቼዋለሁ። ኤልያስ እባክህ ሌላ ሲሊንደር አምጣልኝ። ብፁዕነታቸው እየጠበቁኝ ነው።
የቅዱሳንን ምልጃ ተማምኖ ለተማጸነ ለሁሉም ተአምር ይደረግለታል። እንዲህ ያሉትን እግዚአብሔር ይባርካቸው።
ብፁዕነቶ እስኪ ይንገሩን፣ ሰማዕቱ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ በዚህ ዘመንም ታምራት ያደርጋሉ?
የሱፍ፣ እንዲህ ያለ ጥያቄ መጠየቅ መብት አለ። ምክንያቱም ሁሉም በዓይኑ ካላየ አያምንምና ነው።
አዎን፣ ብዙ ተአምራት እየተፈጸመ ነው።
እንደዛ እንኳን ማለት ያልነበረም። ነገር ግን ብፁዕነቱ እንደሚያውቁት እዚህ ያሉት ምዕመናን ሁሉ የዋሆች ናቸው። እናም ብዙ ያወራሉ።
እነዚህ የዋሃን ምዕመናን የተባረኩ ናቸው። የዋህነታቸው ቅንና ንጹሕ መሆናቸውን ያሳያል። ቅዱስ መጽሐፍ በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ እንደ እባብ ልባሞች እንደ ርግብ የዋሃዎች ሁኑ ይላል። እንዲሁም በመዝሙረ ዳዊት መዝሙር 116 ቁጥር 6 እንዲህ የሚል አለ፣ ጌታ የተናቁትን አይተዋቸውም።
ብፁዕነቶ ወደዚህ ከመጡበት ጊዜ ጀምሮ መንፈሳዊ አገልግሎት እየሰፋ መጥቷል። ጌታ ይራዳዎት።
ብፁዕነቱ ሕፃኑ ቂርቆስ ባለሎት የተባለው ለምንድን ነው?
ቢዛንታይን አገር ልጆች የጆሮ ጉትቻ ያደርጉ ነበር። ከእኩዮቻቸው ጋር ሲጫወት የጆሮ ሎቲውን አይተው ባለሎቲው ባለሎቲው እያሉ ይቀልዱና ይጫወቱ ነበር።
አሃ፣ ይህ በታህታ በሳህል ታህታ የምጠራበት ቅጽል ስሙ ነዋ።
ትክክል ነህ ኢየሱስ።
ለነበረን መልካም ጊዜ አመሰግናለሁ ብፁዕነቱ። እንሄድ ዘንድ ይፍቀዱልን።
ቆዩ፣ ሻይ ትጠጣላችሁ።
እርሶ ካሉ እንቆያለን። እንዲያው ብፁዕነቱ ስለ ቅዱስ ቂርቆስና ስለፈጸማቸው ታምራት ይነግሩን ዘንድ መልካም አጋጣሚ ነው።
የቅዱስ ቂርቆስና የእናቱ ኢየሉጣ ገቢረ ተአምራት አሁን ድረስ በቤተ ክርስቲያናችን በመፈጸም ላይ ይገኛል።
ቶሎ በሉ፣ ቶሎ በሉ እንጂ።
እሺ።
እሳት! እሳት! ቅዱስ ቂርቆስ እርዳን! ቅዱስ ቂርቆስ እርዳን! ባለውለታው ቅዱስ ቂርቆስ ተራዳን! ቅዱስ ቂርቆስ እርዳን እባክህ!
ጭስ ይሸተኛል ልበል?
አዎን፣ አዎን።
አባታችን፣ አባታችን ድረስልን! ማር ቤቱ በእሳት ተያይዟል።
ጌታዬ ሆይ እርዳን፣ እርዳን። አምላካችንና ፈጣሪያችን ኢየሱስ ክርስቶስ ሆይ ስለ ቅዱስ ቂርቆስና እናቱ ኢየሉጣ ብለህ አድነን። ቤትህን አንተ ጠብቅ፣ የቂርቆስና የኢየሉጣንም ጭምር።
ቅዱስ ቂርቆስ ሆይ በረከት ይደረግልን። ጌታ ሆይ ይህን ቃጠሎ ካንተ በቀር የሚያጠፋ የለም። ባርከን። በሰማዕቱ ቅዱስ ቂርቆስና በእናቱ ቅድስት ኢየሉጣ ጸሎት እንማጸናሃለን።
በእግዚአብሔር ስም ይህ እሳት ይጥፋ። የእግዚአብሔር ድምፅ የእሳትን ላንቃ ያቀዘቅዛል። ሰለስቱ ደቂቅን ከሚነድ እሳት ያዳንካቸው እግዚአብሔር ሆይ እኛንም ተራዳን። አሜን።
እግዚአብሔር ይመስገን ምንም ነገር አልተቃጠለም።
ቅዱስ ቂርቆስ ያደረገልንን አየህ?
ቅዱስ ቂርቆስ ሆይ ባርከን፣ ቅዱስ ቂርቆስ ሆይ ባርከን። አባታችን፣ አባታችን፣
ምንም የተቃጠለ ነገር የለም አለ እንዴ?
አረ ምንም የለም፣ ሁሉም እንደነበረ ነው። የበሩ እጀታ ብረት ከመቅለጡ በስተቀር ማር ቤቱ ምንም አልሆነም።
የእግዚአብሔር ቃል የእሳትን ላንቃ ያቀዘቅዛል። የእግዚአብሔር ቃል ዓለምን ያናውጻል። ጌታ ሆይ ክብር ምስጋና ይገባሃል። ልጆችህን ሁሌ የማትረሳ በቅዱሳንህም ሁሌ የተባረክ ነህ።
ኢየሉጣ ወለደት ኢየሉጣ ወለደት። ማነህ አንተ?
አቶ አዲ ወደ ቤተ ክርስቲያን ነው የሚሄዱት?
አዎን ልጄ።
ግን እኮ ቤተ ክርስቲያን በዚህ በኩል አይደለም።
ታዲያ ቤት ነው። አሁን የት ነው ያለሁት? ምን የኔ ነገር ልጄ፣ ዛሬስ ተዘናግቻለሁ።
ወደ ቤተ ክርስቲያን እኔ አደርስዎታለሁ።
የት እንደሆነ ታውቀዋለህ?
አዎ።
እንሂድ ልጄ። ለመሆኑ ማን ነው ስምህ? የማንስ ልጅ ነህ?
እዛው ስንደርስ እነግርዎታለሁ።
እሺ።
ለምንድን ነው የተከፉት?
በዓለ ትንሣኤ ተቃርቧል። እኛም ደስ ብሎናል። የአሁኑ በዓል ግን ከብዶናል።
ይኸውልህ ልጄ፣ ባለቤቴ ሁለት ሸሚዞችን ትሰራ ነበር። ኩኪስና የምወዳቸውን ብስኩቶች ታዘጋጅ ነበር። ግን ምን ያደርጋል፣ ወድቃ እጇን ተሰብራለች። እኔም አይነ ስውር ነኝ። ያለ እርሷ ማንም የለኝ።
አብዱላ የተባለ ወጌሻ አለ። የታወቀ ወጌሻ ነው። እርሱ ያድናታል።
ወደ እርሱ ማን ይወስደኛል ብለህ ነው? እኔ አይነ ስውር ነኝ።
እኔ እነግርልዎታለሁ። አሁን ወደ ቤተ ክርስቲያን እንሂድ። ቤተ ክርስቲያኑ ይኸውልዎ ደርሰዋል። ወደ ውስጥ ያስገቡዎት ዘንድ ያንኳኩ።
ቆይ እስኪ ከመግባቴ በፊት ስም ማን እንደሆነ በታታ የማን ልጅ እንደሆንክ ንገረኝ እንጂ።
እኔ ቂርቆስ ነኝ።
ቂርቆስ ታላቁ ሰማዕት፣ ጌታ ሆይ ክብር ይገባሃል፣ ክብር ይገባሃል።
ወይኔ!
ምን ሆነሻል?
ለወጌሻው እንዲመጣ አላክንበትም ነበር እንዴ? ጊዜው መሸ እኮ፣ እሱም እስካሁን አልመጣም።
የሰማዕቱን ቃል አትጠራጠሪም አይደል?
እግዚአብሔር ይቅር ይበል። ግን እኮ ስለ ወጌሻ የነገረን በቂ ነው። የቀረው ነገር የኛ ጉዳይ ነው።
የሰማዕቱን ቃል አምነን በጥንቃቄ ልንቀበለው ይገባል። ሰማዕቱ ወደ ወጌሻው ሄዶ እንደሚነግርልን ቃል ገብቷል። ማድረግ ያለብን ነገር ቁጭ ብለን መጠበቅ ብቻ ነው። ይኸው መጣ። አንቺ እምነት የጎደለሽ ለምን ትጠራጠሪያለሽ? እኮ ለምን ትጠራጠሪያለሽ? ለምን ትጠራጠሪያለሽ? እንዴት ነህ?
ወጌሻ አብዱላሂ ነኝ።
እንዴት ነህ አቶ አብዱላይ?
ደህና ነኝ፣ ደህና ነኝ።
ግባ፣ እንኳን ደህና መጣ። እስኪ ንገረኝ፣ ስለ ባለቤት የነገረ ማን ነው? አድራሻዬን የሰጠ ማን ነው?
አንድ ትንሽ ሕፃን ልጅ ነው፣ መልከ መልካም የሆነ ልጅ። ባለቤቴ የደረሰባትን አደጋ ሁሉ ነገረኝ።
ይህ ልጅ ቅዱስ ቂርቆስ ነው። እግዚአብሔር ይባርከው። ወደ ቤተ ክርስቲያን ሲሄድ ወደ እኔ መጥቶ መንገድ እንደተሳሳትኩኝ ነግሮኝ ወደ ቤተ ክርስቲያን ወሰደኝ። አይነ ስውርና ረዳት የሌለኝ መሆኔን ያውቃልና እርሱ ነው ስለ አንተ የነገረኝ።
እግዚአብሔር ይባርከው።
ና ና፣ እዚህ ነው ያለችው።
አሁን ይሻልሻል፣ ቶሎ ትድኛለሽ። ምንም አትስጊ፣ አትፍሪ። ይሄ ምንድን ነው? ይሄ ምንድን ነው?
ቀስ ቀስ።
እግዚአብሔር ሆይ ተራዳን። አትፍሪ። የስብራት አይደለም። እጅሽ ለአንድ ሳምንት ያህል በቀርከሃ ይታሰራል። ወዲያውኑ ነው የሚሻልሽ።
አመሰግናለሁ፣ አመሰግናለሁ።
ቅዱስ ቂርቆስ ሆይ ምስጋና ይግባ። እጥፍ ድርብ ደስታን ያደረክልኝ።
እንግዲህ ከኩኪሱ በተጨማሪ ብስኩቶች እንድታዘጋጅ እፈልጋለሁ።
በእርግጥ በመንደራችን በታህታ የተፈጸሙ የቅዱስ ቂርቆስና የእናቱ ቅድስት ኢየሉጣ ገቢራተ ተአምራት እጅግ እጅግ ብዙ ናቸው። ፍጻሜም የለውም ብንል ይሻላል። እነሱን ለተማጸናቸው ሁሉ እርዳታቸው በፍጥነት ይደረግለታል።
ኢሬንዚ ግን ቂርቆስ ማለት ምን ማለት ነው?
ቂርቆስ የግሪክ ቃል ነው። ትርጉሙም የእግዚአብሔር ቀን ወይም የእግዚአብሔር ምሕረት ማለት ነው።
እስኪ እነ ቅዱስ ቂርቆስ ካደረጓቸው ታምራት አንዱን ንገሪ።
ብዙ ብዙ ተአምራትን አድርገዋል። አንዲት ሴት ፎቅ ላይ ካለው የቤቷ ደርብ ላይ ልብስ ታሰጣ ነበር። ልጇ ከጎኗ ቆሞ ነበር።
ከሱ በረንዳ ዞር በል፣ እንዳትወድቅ እኮ ነው የምልህ አንተ ልጅ። ከሱ ግንብ ጠርዝ ዞር በል ነው የምልህ። አንተን ስጠብቅ ልዋል ወይንስ ስራዬን ልስራ? አንተ ልጅ አታድርግ የምትባለው ሁሉ አስማ። የት አለ? ወይኔ ልጄ!
ፍጠን፣ ሐኪም ይዘህና አሁን ድረስ።
ቶሎ ይዤ እመጣለሁ።
ዞር በሉልኝ ልጄ፣ ዞር በሉልኝ ልጄ፣ ልጄ አንጀቴ። ኢየሱስ ክርስቶስ ሆይ፣ ድንግል ማርያም ሆይ፣ ቅዱስ ቂርቆስ ድረስልኝ።
ምንም አልደማም። እግዚአብሔር የተመሰገነ ይሁን።
አትጨነቂ። ቅዱስ ቂርቆስን የተማጸነው ሁሉ አያፍርም፣ ታምር ይደረግለታል።
ቅዱስ ቂርቆስ የኢየሱስ ክርስቶስ ተወዳጅ፣ ዛሬ ክብረ በዓልህ ነው። አንተ የልጆች ጠባቂ ነህ። እባክህ ኢየሱስ ክርስቶስ ልጄን ይፈውስልኝ ዘንድ ቅዱስ ቂርቆስ ሆይ እማጸንሃለሁ። ቅዱስ ቂርቆስ፣ ቅዱስ ቂርቆስ፣ ቅዱስ ቂርቆስ፣ ቅዱስ ቂርቆስ በእውን ዓይኖች ያዩ።
እግዚአብሔር ይባርከው፣ እግዚአብሔር ይባርከው።
ቅዱስ ቂርቆስ ታምርን ይሰራል ብዬ ነግሬሽ አልነበረምን?
ከሶስተኛ ፎቅ አይደል የወደቀው?
አዎን ዶክተር።
አሁን የሚያም ነገር አለ?
አይ።
ተነስተህ መራመድ ትችላለህ?
አሁን እችላለሁ።
ለምን አታሳየኝ? ተነስ ልጄ፣ አሳየኝ። እግዚአብሔር ይባርክ። አድምጡኝ። ወደዚህ ስመጣ ይህ ያየሁት ነገር ይሆናል ብዬ አልጠበቅኩም ነበር። የተፈጠረው ነገር መቼም ተአምር ነው። ከመድኃኒት ጋር ምንም የሚያገናኘው ነገር የለም። ቅዱስ ቂርቆስ ነው ሕይወቱን ያዳነው። የሕፃናት ጠባቂ ነው አይደል የሚሉት?
እግዚአብሔር ይባርክ ቅዱስ ቂርቆስ።
ቅዱስ ቂርቆስ በጣም ነው የምወደው። እሱም ሕፃናትን በጣም ይወዳቸዋል። ከእነርሱም ጋር መጫወት ያስደስተዋል።
በዚህ በመንደራችን የተደረገውን ተአምር ልትነግሪኝ ትችያለሽ?
በጣም በጣም የታወቀ ተአምር ለናዳር እናት ተደርጎላታል።
ይኸውልሽ ሲወለድ ጀምሮ በቃ እንዲሁ ነው።
ሐኪሞቹ ሊፈውሱት አልተቻላቸውም ኑሯል።
ናዳር ሲወለድ ጀምሮ እግሩ ሰላላ ነው። የላይኛው እግሩ ወደ ውስጥ የሰረጎደ እንዲሁም የውስጥ እግሩ ደግሞ ወደ ላይ ጎበጠ ሲሆን ቅልጥሙም ሰላላ ነው እና ከተወለደ ጊዜ ጀምሮ መራመድ አይችልም፣ ቀጥ ብሎ መቆምም አይችል። ይህን ሁሉ ዓመት እንዲሁ ነው።
ይህን ሁሉ ዓመት
በየ20 ቀኑ ማጃ ቀርከሃውን ይቀይሩለት ነበር።
ግን ይሄ ምን ጥቅም አለው?
ምንም አልፈየደለትም ባክሽ። እስካሁን ድረስ እግሩ ሰላላ ነው። አይራመድ፣ ቀጥ ብሎም አይቆም።
ቀርከሃ እንኳን ተነስቶለት።
ኧረ ተይኝ። ሁሉም ሰው የእርሱን ነገር ለእግዚአብሔር ትተሽ የመጣብሽን ነገር በጸጋ መቀበል ነው ይለኛል።
ዛሬ የቅዱስ ቂርቆስና የእናቱ የቅድስት ኢየሉጣ ክብረ በዓል ነው። የጸሎት ጉባኤ ላይ ለመገኘት ወደ ቤተ ክርስቲያን ትቼሽ መሄዴ ነው።
አንቺስ ታድለሻል። እኔም ብሄድ በወደድኩ፣ ግን ናዳርን ለማን ጥዬ እሄዳለሁ? አባቱ እንደሆነ የማታ ተረኛ ነው። እባክሽን በጸሎትሽ አስቢኝ።
ልጅሽ ቢታመምም እንኳን በሰርክ ጸሎት ላይ እንደ ሌሎቹ ምዕመናን ላትሳተፊ ይኖራል ማለት ነው።
ጌታዬ ኢየሱስ ክርስቶስ ሆይ ስለ እኛ ኃጢአት ብለህ ተሰቀልክ። ስለ ቅዱስ ቂርቆስ ምልጃ ብለህ ናዳር ልጄ በእግሩ የሄደ እንደሆነ ስዕለቴን አስገባለሁ። ትልቅ ፍየል አመጣለሁ። ልጄ ናዳር ራሱ ስዕለቱን ለቤተ ክርስቲያን ያስገባል።
እማዬ መብራቱን አብሪልኝ።
መሽቷል እኮ ልጄ፣ መተኛት አለብን።
እባክሽ እናቴ መብራቱን አብሪልኝ።
እሺ መቼስ እምቢ አልልም።
እማዬ ዳንኩኝ ዳንኩኝ።
ምን ልጄ ልጄ፣ አምላኬ ተመስገን ተመስገን አምላኬ።
ቅዱስ ቂርቆስ እንዴት ደግ ነው! እንዴታ በጣም ደግ ነው እንጂ። ሌላ ሲሬንሲ ሀገር ጎብኚዎችም ቢሆኑ በእርሱ ቤተ ክርስቲያን መጸለይን ይመርጣሉ። ካህኑ ምዕመኑን ለመባረክ በወጣ ጊዜ ሙዳየ ምጽዋቱ ሞልቶ ይገኛል። ይህን ታምር እናቴ ነግራኝ ሰምቼዋለሁ።
አንዲትም ብላቴና እጇ ላይ ከወጣባት እጢ ፈውሷታል። ሐኪሞች ግን ሊፈውሷት አልተቻላቸውም ነበር። ሌላ ብዙ ተአምራት ተደርገዋል።
ለአንቺም አንድ ታምር እንደተደረገልሽ ሰምተናል። እስኪ ስለ አንቺ ንገሪኝ።
በእርግጥ እድለኛ ነበርኩ፣ ምክንያቱም ቅዱስ አባኑምም ተራርቶኝ ነበር።
እሱም እንደ ቅዱስ ቂርቆስ ያለ ሕፃን ነው።
ትክክል። በአንገቴ ላይ እጢ ወጥቶብኝ ሁለት ጊዜ ቀዶ ጥገና አድርጌ ነበር። ሐኪሞቹ እጢዎቹ ስር የሰደዱና ጨርሶ የማይድኑ እንደሆኑ ደረሱበት። ተከታታይ ሕክምና ስለሚያስፈልግ እኔም ሕክምናውን ጀመርኩ። ራጅ ተነሳው፣ እንዲሁም የደም ምርመራ አደረግኩ። ውጤቱንም መጠባበቅ ጀመርኩ። አምላኬ ሆይ ኃጢአቴንና በደሌን ሳትቆጥርብኝ ስለማስተምራቸው ስለ እነዚያ ሕፃናት እንቦቀቅላዎች ብለህ ከዚህ በሽታ የፈውሰኝ። ጌታ ሆይ ቅዱስ ቂርቆስ፣ ቅዱስ አባኑ ከዚህ በሽታ ተፈውሼ ወደምወዳቸው ልጆቼ ተመልሼ አስተምራቸው ዘንድ እንድታማልዱኝ እማጸናቸዋለሁ።
ሬንሲ፣
እንዴት ነው ውጤቱ ዶክተር?
የማይታመን ነገር ነው።
ምንድን ነው የማይታመነው ነገር?
የራጁ ውጤት ምንም እንደሌለብሽ ያሳያል።
ከሰማዕታቱና ከቅዱሳኑ በላይ ምን አለና? ይህ የቅዱስ ቂርቆስና ቅዱስ አባኑም ተራዳይነት ነው።
ምንድን ነው ያልሽው? ቅዱስ ቂርቆስና ቅዱስ አባኑም ነው ያልሽው? እባክሽ በጸሎትሽ አስቢኝ።
ተመስገን አምላኬ፣ እግዚአብሔር ይባርካቸው። ይህን ታምር እናቴ ነግራኝ ሰምቼዋለሁ። ታዲያ ለምንድን ነው ደግሜ እንድነግራችሁኝ ያደረጋችሁኝ? ከአንቺ አንደበት መስማት ስለፈለግን ነው። ደህና ይሁን። አሁን የቅዱስ ቂርቆስና የእናቱን ቅድስት ኢየሉጣን ታሪክ ማወቅ ይገባናል። ይህም በክርስቶስ ያላቸውን የጸና እምነት ታውቁ ዘንድ ነው።
ታሪኩን ከመጀመሪያ ጀምሮ ማወቅ እንፈልጋለን።
ንጉሥ ቆስጠንጢኖስም የእናትና ልጁን ታሪክ በጣም ያደንቅ ነበር። ታሪካቸውንም የሰማው የቅዱስ ቂርቆስና የቅድስት ኢየሉጣ አገልጋይ ከምትሆን ከሶፊያ ነው።
ይህንን ትእዛዝ አሁኑኑ አስፈጽም።
እሺ ግርማዊነቱ።
ሌላ አስቸግር አለ?
ሶፊያ የምትባል ደንገጡር ክቡርነቶን ለማየት ስትመላለስ ይኸው 3 ቀን ሆኗታል።
እኔን ማየት ፈለገች። ለምንድን ነው አለች?
እንዳለችው ከሆነ የቅዱስ ቂርቆስና ኢየሉጣ አገልጋይ ነበርኩ ነው የምትለው።
ሰማዕቷን ቅዱስ ኢየሉጣንና ልጇን ቂርቆስን። አምላኬ ሆይ የሰማዩ ገጽ በብርሃን ተሞልቶ ቅዱስ መስቀሉ ተገልጾልኝ ከታየን ጊዜ ጀምሮ ሕሊናዬ ሁሉ በቅዱስ ቂርቆስ ታሪክ ተማርኮ ይኖር ነበር። የልጇንና የኢየሉጣንን አጽም የሚገባቸውን ክብር ያገኙ ዘንድ የት ቦታ እንደማሳርፍ ለማወቅ እጓጓ ነበር። አሁኑኑ በቶሎ አስገባት።
እሺ ግርማዊነቱ።
ጌታዬና መድኃኒቴ ኢየሱስ ክርስቶስ በቅዱስ ቂርቆስና በቅድስት ኢየሉጣ ተራዳኢነት አጽማቸው በዚህ በታላቅ ቦታ ያርፍ ዘንድ ይህንን ሁሉ አገር አቋርጬ መጣ። እባክህን እባክህን ንጉሱን አነጋግረው ዘንድ ያንተ ፈቃድ። ይህ ጉዳይ ለንጉሱ እጅግ ጠቃሚ ነው። ደግሞም ክርስትና የግዛቲቱ ብሔራዊ ሃይማኖት እንዲሆን አውጆ የለ? አልነገርከውም እንዴ?
አሁኑኑ ሊያዩሽ ይፈልጋሉ።
እንደማትተወኝ እርግጠኛ ነበርኩ።
መንገድሽን ቀና አድርጎ በሰላም እዚያ ያደረሰሽ አምላክ ይመስገን።
አመሰግናለሁ ግርማዊነቱ።
ስምኝ ሶፊያ፣ የቅዱስ ቂርቆስና የእናቱን ቅድስት ኢየሉጣን የሕይወት ታሪክ ለመስማት በጣም ጓግቻለሁ። እባክሽ ስለ እነርሱ ሁሉንም ንገሪኝ።
በጣም ረዥም ታሪክ ነው። እናም ጊዜ አይኖሮት እንደሆን ብዬ እሰጋለሁ።
ስምኝ ሶፊያ፣ በእግዚአብሔር ተራዳኢነት ብዙ ጦርነቶችን በድል ተወጥቻለሁ። ወደ ጦርነት ከመግባቴ በፊት ወደ እግዚአብሔር እጸልያለሁ። የቅዱሳን ምልጃና የመስቀሉ ኃይል እንዳይለየኝ እማጸናለሁ።
የቅዱሳኑ ምልጃ ጦርነቶችን ሁሉ በድል እንድወጣ አድርጎኛል። አንድ ምሽት የማይረሳኝ ነገር ተከሰተ። በሰማይ ላይ የጌታዬና የመድኃኒቴ ኢየሱስ ክርስቶስን መስቀል አየሁ። የሰማዩን ገጽ አድማሱን ሁሉ በብርሃን ሞልቶት ነበር። እስካሁን ድረስ በጆሮዬ እያቃጨለ የሚሰማኝ ድምፅ ሰማሁ። እንዲህ የሚል ነበር፦ በዚህ መስቀል ድል ታደርጋለህ። አዎን፣ በመስቀሉ ድል አድራጊ ትሆናለህ። ይህ ማለት በመስቀሉ ኃይል ጠላቶችን ድል ታደርጋቸዋለህ ማለት ነው። በመስቀሉ ኃይልና በቅዱሳን ምልጃ ታግዤ በዋልኩባቸው የጦር ሜዳዎች ሁሉ ባለድል ነበርኩ። እመኚኝ ሶፊያ፣ አሁን የጦር ነገር ሰልችቶኛል፣ ታክቶኛል። የዚህ ዓለም ሐሳብ በቅቶኛል። አሁን ከዚህ ዓለም ጣጣ ነፍሴን የማሳርፍባት ስለ እነዚህ ታላላቅ ቅዱሳን መንፈሳዊ ዜናን ከአንቺ መስማት እሻለሁ። ምክንያቱም ለእኔ የእነዚህ ቅዱሳን ታሪክና የመስቀሉ ነገር ምግበ ነፍሴ ናቸውና ነው። እባክሽን ስለ እነርሱ ሁሉንም ንገሪኝ።
እንደ እውነቱ ከሆነ አመጣጤ አጽማቸው ወደሚገኝባቸው ቦታ ይዘዋወር ዘንድ ፈቃዶትን ለመጠየቅ ነው።
አጽማቸው የት እንዳረፈ ታውቂ ነበር?
አዎ፣ እዚህ የመጣሁት ለዚሁ ነው።
ቀን ቢሆን ኖሮ አጽማቸውን አምጥተን በቆስጠንጢኖስ ካቴድራል በክብር እናሳርፈው ዘንድ አሁኑኑ ወስድሽ ነበር። ግን ምንም አማራጭ የለኝም። እዚሁ ቁጭ ብዬ የተቀደሰ ታሪካቸውን ካንቺ ከማዳመጥ በስተቀር። እባክሽን ስለ እነርሱ ሁሉንም ንገሪኝ።
ግርማዊነቱ በእውነቱ ከሆነ ቅድስት ኢየሉጣ ከተወለደችበት ጊዜ አንስቶ በሰማዕትነት እስካረፈችበት ጊዜ ድረስ በጣም የተባረከች ሴት ነበር። በኢቆንዮን ከተማ ነበር የተወለደችው።
ታላቋ ከተማችን በብዙ ቅዱሳን የተባረከችና ሐዋርያው ቅዱስ ጳውሎስና ቅዱስ በርናባስ ከተማዋን ጎብኝተዋታል። በተለይ ኢቆንዮንን የግዛታችን አካል ናት። በመጽሐፍ ቅዱስም የሐዋርያት ሥራ ምዕራፍ 14 ቁጥር 1 ላይ ስለ ከተማዋ እንዲህ ይላል። በኢቆንዮንም እንደ ቀድሞ ወደ አይሁድ ምኵራብ ገብተው ከአይሁድና ከግሪክ ሰዎች ብዙ እስኪያምኑ ድረስ ተናገሩ። እናም ኢቆንዮን የኢየሱስ ክርስቶስን መንግሥት በሰበኩት በሐዋርያው ቅዱስ ጳውሎስና ቅዱስ በርናባስ ጉብኝት ተባርካለች።
መጽሐፍ ቅዱስ እንዳነበቡ ግልጽ ነው።
ትክክል ነሽ ሶፊያ። መጽሐፍ ቅዱስማ መንግሥቴን የማስተዳድርበት መመሪያዬ ነው። ግን ስለ ቂርቆስና ስለ እናቱ ቅድስት ኢየሉጣ ያለኝ እውቀት ጥቂት በመሆኑ ይቅርታ አድርጊልኝ። ዛሬ አምላኬ አንቺን ወደ እኔ የላከው ስለ እነዚህ ቅዱሳን እንድትነግሪኝ ነው። እናም እባክሽን ንገሪኝ።
ግርማዊነቱ የአምላክ ፍቃድ በምናምንቴ ነገር ላይ አድሮ ይገለጻል። ቅድስት ኢየሉጣ በእስያ ከሚገኝ የመሳፍንት ቤተሰብ ወገን ናት። መልከ ግቡ ባለጸጋ ወጣት ሴት እንዲሁም በጠባዩ መልካም ነበረች። ከሁሉ ነገር በላይ ደግሞ ራሷን ለቤተ ክርስቲያን የሰጠ የተባረከች ክርስቲያን ነበረች። በጸሎት ድሃ አደጎችን በመርዳት ደስታን ታደርግ ነበር። ስለ ክርስቶስ ሲሉ በስር የሚንገላቱትን እስረኞች በመጎብኘት ጊዜዋን ሁሉ እነሱን በመርዳትና በማገልገል ታሳልፍ ነበር።
ምግቡ የት አለ እናቴ? ለ2 ቀናት ያህል ምግብ አልቀመስንም።
ጌታ ሆይ ይቅር በለኝ። እዛ ምድጃው ላይ እኮ አለ። ሲበስል ወዲያውኑ እንበላለን።
እየዋሸሽኝ ነው እንዴ?
ምን እያልሽ ነው?
ምድጃ ላይ ውሃ ከተጣደበት ድስት ውጭ ሌላ ምንም የለም።
ምን ላድርግ ልጄ?
ተግተን ብንጸልይ እኮ እግዚአብሔር በረከቱን ይልክልናል።
ትናንት ሌሊቱን ሙሉ ስጸልይ ነው ያደርኩት። በተቸገራችሁ ጊዜ እኔ ረዳት ሆናችኋለሁ ላለው ጌታ ጸሎቴን ከማቅረብ ቸል አላልኩ። እንጸልይ እስኪ ልጄ።
ጌታ ሆይ አንተ ቸል እንደማትለን አውቃለሁ። በተለይ ስለ ሕፃን ወንድሜ ስትል።
ማነው? በሩን ክፈቹ እስኪ የኔ ልጅ። እንደምን አላችሁ? ግቡ እባካችሁ።
እንዳንቺ ያለች የተከበረች ሴት ትጎበኘኝ ዘንድ አይገባም።
ሁላችንም አንድ ነን። ይህችን ጥቂት ነገር ለአንቺና ለልጆችሽ ብዬ አምጥቼልሻለሁ።
አንቺ ለእኛ ከእግዚአብሔር የተላክሽ መልእክተኛ ነሽ።
መጽሐፍ ቅዱስ እናት ልጇን ትረሳ ይሆናል እላችኋለሁ፣ እኔም አልዘነጋችሁም ይል የለም እንዴ?
እግዚአብሔር ይባርክ።
ማንም ክርስቲያን የሆነ ለሁሉ እንዲሁ ቸርነትን ማድረግ ይገባዋል። ሁሉም ክርስቲያን አንድ ሐሳብ ሊኖረው ይገባል። እንዲህ ሲሆን ነው አንዱ ለአንዱ መተሳሰብ የሚኖረው። ደህና ሰንብቱ። እግዚአብሔር ይባርካችሁ።
ስለ ቸርነትህ አመሰግንሃለሁ።
ልዕልት ሆይ በጉብኝቶ በጣም ክብር ተሰምቶናል። እርሶ ግን መምጣት አያስፈልጎትም ነበር። እስረኞችን በሚገባ እየተንከባከብናቸው ነው።
እስረኞቹን እኔው ራሴ መጎብኘቴ በጣም ያስደስተኛል።
እግዚአብሔር ይባርኮት። ለዚህ ፍቅሮ ዋጋዎትን አያሳጣዎት። ይግቡ።
አምላኬ ሆይ እኔ ንጹሕ ነኝ፣ ወንጀለኛ እንዳልሆንክ አንተ ታውቃለህ።
አንድ ነገር አድርግ እንጂ ያንቺን ትዕዛዝ እኮ ነው የምንጠብቀው።
ክርስቲና፣ ምን እንደምፈልግ ታውቂ የለ? ሂጂና እስረኞቹ የሚያስፈልጋቸው ነገር ካለ አጣሪ። አንቺ ደግሞ የቀረውን ነገር አከናውኚ።
እግዚአብሔር ይባርክሽ ልዕልት ሆይ፣ አንቺ ብቻ ነሽ ጠያቂ። ምንም እንኳን በእነሱ ምክንያት ብታሰርም ባለቤቴና ልጄ እንዲጠይቁኝ አልተፈቀደላቸውም።
ስለ ባለቤትህና ልጅ ጉዳይ ምንም ነገር እንድትጨነቅ አልፈልግም። በየጊዜው እኔ እየሄድኩ ጠይቃቸዋለሁ። የሚያስፈልጋቸውንም ሁሉ እያቀረብኩላቸው።
ግን ልታሰር አይገባኝም ነበር። የታሰርኩት የልጄን ረሃብ ለማስታገስ አንድ ሙልሙል ዳቦ ለመስረቅ ስሞክር ተይዤ ነው።
ስርቆት መቼም ወንጀል ነው። ሕግ ደግሞ ሕግ ነው። ከእስር የማስለቀቂያ ፍቃድህን አንተን ወክዬ አስገብቼልሃለሁ። እንደሚቀበሉኝ ተስፋ አለኝ። ማመልከቻ ተቀባይነትን ያገኝ ዘንድ ጸልይ።
ጸሎት። እግዚአብሔር ይባርክሽ። እንዴት እንደምጸልይ ያስተማርሽኝ አንቺ ነሽ።
እንዴት እንደምጸልይ ያስተማርሽኝ ነሽ።
ጸሎት በእስር የገጠመኝን ጭንቀት አቃሎልኛል። በምጸልይበትም ጊዜ አምላኬ ከእኔ ጋር እንደሆነ ይሰማኛል።
ትክክል ነህ። በየትም ቦታ ሆኖ መጸለይ አምላካችን ከእኛ ጋር እንዳለው ነው እንዲሰማን ያደርጋል።
ክብርት ሆይ እግዚአብሔር ይባርክሽ። ውለታሽን እንዴት አድርጌ እንደምከፍለው አላውቅም።
ከአንተ ብዙ ውለታ እጠብቃለሁ።
ዓይኔን እንኳን አውጥቼ እንድሰጥሽ ብትጠይቂ በደስታ እሰጥሻለሁ።
ሰላም ለአንተ ይሁን ወንድሜ።
እኔን ክብርቱ ወንድሜ ብለው ጠሩኝ። ለእኔ እኮ ያ አይገባም።
መጽሐፍ ቅዱስን ታነብ የለ እንዴ? ወንድሜ ብዬ እንድጠራህ ያደረገኝ የእግዚአብሔር ቃል ነው።
እግዚአብሔር ይባርክ። መጽሐፍ ቅዱስን እንዳደንቀው እንዳነባው ያደረጉኝ እርሶ ነው።
ጥሩ። ሁሌም ስታነብ ለእኔም ጸልይልኝ።
የድንግል ማርያም የሰማዕታትና የጻድቃን ጸሎት ከእርሶ ጋር ይሁን።
ሰላም ለእናንተ ይሁን።
ሰላም ላንቺ እህታችን።
እንኪ ላንቺ ደግሞ ይኸውልሽ መጽሐፍ ቅዱስ። እንኪ ላንቺም።
እግዚአብሔር ይባርክሽ። አንቺ ብቻ ነሽ የምትጠይቂኝ።
ትፈልጊው የነበረውን መጽሐፍ ቅዱስ ይኸውልሽ።
እንድንጸልይ ካስተማርሽን ጊዜ ጀምሮ በየቀኑ እየተሰበሰብን እንጸልያለን።
እንዲለቋችሁ ለማድረግ እየጣርኩ ነው። እንኪ።
ልዕልት ሆይ እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ።
ግን ከእስር በተለቀቃችሁ ጊዜ ሁላችሁንም በቤተ ክርስቲያን እንዳገኛችሁ እፈልጋለሁ።
ይህም ቤተ ክርስቲያን ነው። ፍትህ አጥቼ በሕይወቴ ሙሉ ተንገላትቻለሁ። ሳስበው እንዲሁ ያለ አግባብ የምሞት መስሎ ይሰማኛል።
ሶፊያ፣ እንኪ አንቺ አደያቸው። እንዲህ ያሉ ቃላትን ከአንቺ መስማት አልሻም። በእግዚአብሔር ፍጹም ተስፋ አትቁረጪ። ፍትህ እንዲጓደል እግዚአብሔር ይፈቅዳል ብለሽ ታስቢያለሽ?
እናስ ይህን ምን ትይዋለሽ?
ይህማ ፈተና ነው። ይህም ፈተና ተጋፍጠሽ ከተወጣሽው ወደ እግዚአብሔር ይበልጥ ትቀርቢያለሽ። ይህ ፈተና ደግሞ የእሳት ያህል ነው፣ ወርቅን የሚያነጻ እሳት።
ወርቅ እንኳን ወርቅ ሻጋታ ብረትም አልሆን።
ዋጋ ያለሽ መስሎ እንኳን አይሰማሽም። የማረባ ነኝ ትያለሽ። ኃጢአትና ውርደትን እኮ ነው የተጋፈጥሽው። ይህ ታዲያ ወርቅ ነሽ አያሰኝሽም? ልዑል ይሁን እንጂ የሴትን ልጅ ክብር ሊደፍር ይችላል።
ክብሬን አላስነውርም፣ ክብሬን አላስነውርም ስለው የአስተዳዳሪውን ስም አጠፋሽ ብሎ ወነጀለኝ።
እውነቱ መገለጡ አይቀርም። የእውነት ፍርድም መፈጸሙ አይቀርም።
ልዑሉን ተቃውመው የአንጥረኛውን ሴት ልጅ ያምናሉ ብለሽ ታስቢያለሽ?
ለምን አይሆንም?
ቢያንስ ማመልከቻሽን ሊቀበሉሽ ይገባ ነበረ።
ማመልከቻውን ሞልቻለሁ። ጉዳይሽንም አስረግጬ ነግሬያቸዋለሁ። ይህ ልዑል ተብዬ እንዲሁ ከሌላ ሴት ጋር ችግር እንደነበረበት አረጋግጬ አሳውቂያቸዋለሁ። ልዩነቱ ግን ያንቺ አሻፈረኝ ባይነት ነው። ያንቺን ጉዳይ በአጽንኦት እንደሚያዩት ቃል ገብተውልኛል።
ምህረት የሚያደርጉልኝ ይመስልሻል?
ምህረት ከእግዚአብሔር ነው።
አምላኬ ሆይ፣
ክብርት ሆይ፣
ጌታ ጸሎትሽን ሰምቷል።
እኔ አላምንም፣ እኔ አላምንም።
ስሚ ሊዲያ፣ ይህ ለሰው የሚቻል አይደለም፣ ለእግዚአብሔር ግን ሁሉ ይቻለዋል። አንድ ነገር ቃል እንድትገቢልኝ እፈልጋለሁ።
ሕይወቴንም ሁሉ ለአንቺ እሰጣለሁ።
አይደለም፣ እንዲያው ቃል እንድትገቢልኝ የምፈልገው ነገር ከእስር ቤት እንደተለቀቅ የምትሰሪውን ሁሉ ለነፍስሽ ስትይ እንድታደርጊው ነው።
ለማውቀው ሰው ሁሉ፣ ለጎረቤቶቼና ለራሴ ነፍስ ስል መልካሙን ሁሉ አደርጋለሁ።
ክብርት ሆይ፣ እስር ቤቱ በጉብኝቶ በጣም ክብር ተሰምቶታል። እርሶ መጎብኘት ከጀመሩበት ጊዜ አንስቶ እስረኞቹም መልካም ስነ ምግባር እያሳዩ ነው። ማንበብና መጸለይም ጀምረዋል።
ለመልካም አያያዛችሁ በጣም አመሰግናለሁ። ይቅርታ ያድርጉልኝ። የሊዲያን የማስለቀቂያ ፍቃድ እንዳትዘነጉት አደራችሁ። እባክዎትን ያፋጥኑላት።
እሺ፣ እንዳሉት አደርጋለሁ። ደህና ይሰንብቱ።
እግዚአብሔር የታላቋን የቅድስት ኢየሉጣን መንፈሳዊ አገልግሎት ይባርክ። ከልጅነቷ ጀምሮ እግዚአብሔር የአገልግሎት ጸጋ አድሏታል። ቅዱስ ጴጥሮስ በመጀመሪያው መልእክቱ እያንዳንዳችሁ የጸጋ ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ፣ ደጋግ መጋቢዎች እንደመሆናችሁ የእግዚአብሔር የጸጋ ሙላት ይደርብን የሚለውን ቃል ትፈጽም ዘንድ ራሷን ለዚያ አገልግሎት የሰጠች ጽኑ እምነት ያላት ክርስቲያን ናት።
ሕይወቷን ሁሉ በእምነት ጸንታን ያሳለፍ። ምክንያቱም እኔ መንገድና እውነት ሕይወት ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል በሚለው ቃል የታመነች ነበረች።
እስኪ ንገሪኝ ሶፊያ፣ እንዴት ነበር ያገባችው? ልጇን ቅዱስ ቂርቆስንስ እንዴት ነበር የወለደችው?
ቅድስት ኢየሉጣ ከአንድ የተባረከ ክርስቲያን ጋር ነበር የተጋባች። ኑሯቸው የሚያስቀና እንዲሁም ለክርስቲያኖች አርአያ የሆነ የእግዚአብሔር ስም የሚከበርበት ነበር። ቤተሰባቸው ፍቅር፣ መተሳሰብና መከባበር መለያው ነበር። ልጇን እንደ እግዚአብሔር ፍቃድ ተንከባክባ የምታሳድግ መልካም እናት ነበረች።
ይህ መልካም ሰብዕናዋ በእርግጥም ከልጅነቱ ጀምሮ በክርስቲያናዊ ስነ ምግባር ተኮትኩቶ ባደገ በልጇ ተገልጿል።
ልጃቸው ቅዱስ ቂርቆስን በክርስቲያናዊ ስነ ምግባር ኮትኩተውን ያሳደጉ። እድሜው 1 ዓመት ከጥቂት ወራት በሆነ ጊዜ እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ ይል ነበር።
ይህ ደግሞ ስሙ ቂርቆስ ብለው ለምን እንደሰየሙት ያሳያል። በግሪክ ቋንቋ ቂርቆስ ማለት እግዚአብሔርን የሚወድ ማለት ነው።
አንድ ቀን ቂርቆስ ከመስዋዕቱ በፊት በሐዲስ ኪዳን ሰንበት ማለት የጌታ ቀን ማለት ነው እያለች ታስረዳው ነበር።
ለእኔ ግን ያ ዕለት የጌታዬና የመድኃኒቴ የኢየሱስ ክርስቶስ መስቀል በጠላቶቼ ላይ ድል እንድቀዳጅ የቸርነቱን ሥራ ያደረገልኝ ዕለት ነው።
ዳሩ የኢየሉጣ ትዳር ብዙም አልዘለቀም። ባለቤቷ ገና በወጣትነቱ በማረፉ መበለት ሆነች። ቀደም ብዬ እንደነገርኩት ብቻዋን ነው ልጇን ቂርቆስን በመንፈሳዊ ስርዓት ኮትኩታ ያሳደገችው።
ትጎበኘኝ ዘንድ አይገባኝም፣ እኔ ኃጢአተኛ ነኝና ቃልህን ብቻ ተናገር፣ ነፍሴም ከቁስሏ ትፈወሳለች። ኃጢአትሽ ተሰረየችልሽ ብቻ በለኝ። አንድም በጎ ስራ እንኳን የሌለኝ ባዶ ነኝ። ምሕረት ርኅራኄና ፍቅርህ አይለየኝ። ምሳሌ ከሌለው ከመንበረ ክብርህ ከሰማየ ሰማያት ወደዚች ጎስቋላ ምድር ወርደህ በበረት ለመወለድ የወደድክ መምጣትህንም የተጠማችውን ጎስቋላዋን ነፍሴን ትጎበኛት ዘንድ እማጸንሃለሁ። ልቤ በሐሴት ተሞላች፣ አንደበቴም አንተን ታመሰግናለች። ነፍሴም አምላኬን ታከብረዋለች፣ መንፈሴም ከመድኃኒቷ ጋር ደስ ይላታል። ወደ ሰርጉ ድግስ እታደም ዘንድ በመንፈስም እጠነክር ዘንድ አዲሱን ልብስ እንድታለብሰኝ እነሆ ወደ አንተ መጥቻለሁ። እምነቴም የጸና ተስፋዬም የለመለመ ይሆናል። የዳግም ልደቴ፣ የመንጻቴ፣ የነፍስና የሥጋዬ ቅድስና፣ የእውነተኛ ፍቅርና የዘላለማዊ ደስታ ምስክር ይሁንልኝ።
ክብርት ሆይ፣ እንደ አንቺ ያለች ልዕልት እኔን የመሰለ ብላቴና ለመጎብኘት እንዴት እዚህ ድረስ ልትመጣ ትችላለች?
ጌታችን ኢየሱስ ክርስቶስ በዚች ምድር ላይ ሲመላለስ ድሃ አደጎችንና በሽተኞችን ጎብኝቷቸው የለምን? እኔ ደካማዋ ታዲያ ብጎበኝሽ አትፈቅጂልኝም?
ልዕልት ሆይ፣ ስለ እኔ ጸልይልኝ መልካም ልጅን ይሰጠኝ ዘንድ።
በየሳምንቱ ከቅዱስ ቁርባኑ መሳተፍ ይገባሻል። እንዲህ ካደረግሽ ጽንሱ ከጸጋው ተካፋይ ይሆናል። ሄለንና ማርያም ወዴት አሉ?
ማርያም፣ ሄለን፣ ኑ ወዲህ።
ሰላም፣ እንዴት ናችሁ? ያለፈውን ሳምንት የመጽሐፍ ቅዱስ ቃል ታስታውሱታላችሁ ወይስ ረስታችሁታል?
አሁን እናስታውሰዋለን። እኔ የዓለም ብርሃን ነኝ።
ሌላውስ ማርያም?
ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ።
ሌላስ ማርያም? እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደፊት ለምንም አይጠቅምም።
ወደ ውጭ ተጥሎ በሰው ከመረገጥ በቀር።
እግዚአብሔር ይባርካችሁ። አንድ ላይ ማዕድን ቀርብ ዘንድ ገበታውን ታሰናጅልን።
እንዲህ ያለ ክብር ለእኛ አይገባንም።
ሁላችንም አንድ እንደሆንን አልነገርኩሽም? መጽሐፍ ቅዱስ እንዲህ ይላል፣ ልጁ ከባርነት ነፃ ካወጣችሁ ሁላችሁም ነፃ ናችሁ እንጂ ባሪያ አይደላችሁም።
ይህ ቢሆንም እንኳን አንቺ እኮ ልዕልት ነሽ።
የነገስታት ንጉሥ የሆነ ኃያሉ ጌታችንስ ስለ እኛ ሲል በበረት አልተወለደም? ተይ እንጂ ጊዜ አናባክን። ለማዕድ በቀረብን ጊዜ ይህን ሁሌ ማንሳት አለብን እንዴ?
አባቴ መቼ ነው የሚመጣው?
ውዱ ልጄ በገነት እንዳለ ነግሬህ አልነበር?
እና ይመጣ ማለት ነው።
አምላካችን ወደማያልፈው ዓለም በጠራን ጊዜ እኛም ወደ እርሱ እንሄዳለን።
ኢየሱስን እወደዋለሁ።
እርሱም ይወድሃል። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተባረክ ጌታችን ሆይ ከልጅነታችን ጀምረህ የተራዳህን ለሁሉም የዕለት ምግብን የምትሰጥ በረከትህ ይደረግልን። ሁሉም አንተን ይማጸናሉ፣ አንተም የዕለት እንጀራቸውን ትሰጣቸዋለህ። በቸርነትህ ሁሉንም ፍጥረት ትመግባለህ። ክብር፣ ምስጋና፣ ኃይልና ስልጣን ላንተ ይገባል። ይህን ማዕድ ያሰናዳህልን ዘላለማዊ የሕይወትን ምግብ ትመግበን ዘንድ አይነ ልቦናችንን አብራልን። ዘላለማዊ ሕይወት ለሚያስገኘው ምግበ ነፍስ እንተጋ ዘንድ አቤቱ ተራዳን። ክብር ያንተ ናትና ለዘላለሙ አሜን። በሉ ብሉ። መልካም ማዕድ።
እናም ያ የማይቀረው የመከራ ጊዜ መጣ። ለክርስትና ባለው ጥላቻ ብቻ አንገታቸውን እየተቀሉ የተሰዉትን እንደዚያ መከራ የተቀበሉትን በሺህ የሚቆጠሩ ክርስቲያኖች አረሳቸው። የእርሱ እርዳታ ባይታከል ኖሮ ያ የመከራ ጊዜ ባላለፈ ነበር።
እንደ እውነቱ ከሆነ የአምላኬና የጌታዬ የኢየሱስ ክርስቶስ ሥራ ነው። የሰማዩን ገጽ በብርሃን ሞልቶ በዛ ምሽት መስቀሉ ተገልጾልኝ ያን ጊዜ ነው የተቀየርኩት። እናም በፍጹም ልቤ በኢየሱስ የታመንኩት የዚያን ጊዜ ነው ይህ የመከራ ዘመን እንዲቆም የወሰንኩት። ታሪኩን በተመለከተ ሶፊያ፣ በመጀመሪያ ዲዮቅልጥያኖስ ለክርስቲያኖች ጥሩ አመለካከት ነበረው። በጣም ያምናቸው ነበር። እንዲያውም በመንግስቱ ውስጥ ከፍተኛ ስልጣን እርከን ላይ የሾማቸው ነበሩ።
ባለቤቱ ጵርስካና ሴት ልጁ ቫሌሪያ ክርስቲያኖች ነበሩ ይባላል።
ኃጢአታችንን ይቅር ይለን ዘንድ ራሱን ለመስቀል አሳልፎ በሰጠን በኢየሱስ ክርስቶስ አማንያን ላይ ዲዮቅልጥያኖስ ተነሳባቸው። ይህም ነገር የተፈጠረው በእያንዳንዱ ጉዳይ ዙሪያ አማልክትን፣ ጣዖታትን ለማማከር ከሹማምንቶችና ከጦር አዛዦች እንዲሁም ከተወሰኑ ክርስቲያኖች ጋር ሆኖ ወደ ቤተ ጣዖት በሄደ ጊዜ ነበር። የጣዖቱ ሊቀ ካህን አማልክቶቻችን ጠላቶቻችን ባሉበት አያናግሩህም አለው። በእርግጥ ጠላቶቻችን ማለቱ ክርስቲያኖችን ነበር። በዚህ ንግግር ብቻ ዲዮቅልጥያኖስ በክርስቲያኖች ላይ ጥላቻ አደረበት። ወዲያውኑ ለአማልክቱ መሥዋዕት የማይገብሩትን ሁሉ አንገታቸውን እንዲቀላና እንዲሰቃዩ አዘዘ።
እመቤት ኢየሉጣን እንዴት ናፈኳት! ከእርሷ ጋር አብሬ መስዋዕትን እፈልግ ነበር።
ጌታ በሕይወት ያቆየሽ። የሰማዕቱን ሕፃን የቂርቆስንና የእናቱን የቅድስት ኢየሉጣን ጥዑም የሕይወት ታሪክ ለመላው ቤተ ክርስቲያን ታስታውቂ ዘንድ ነው።
ያን ሁሉ መንገድ ተጉዤ የመጣሁት መልካም ፈቃድ ሆኖ ግርማዊነቱን ለመጠየቅ ነው።
በዚያ በመከራ ጊዜ በሰማዕቱ ቅዱስ ቂርቆስና በእናቱ ቅድስት ኢየሉጣ ላይ የሆነውንና የደረሰባቸውን ሁሉ በትክክል ትነግሪኝ ዘንድ እፈልጋለሁ።
እመቤት ኢየሉጣ በሰማዕትነት ባልፍ እነዚህ ጣዖት አምላኪዎች ልጄን ይወስዱብኛል ብላ ሰግታ ነበር እና ሀብትና ንብረቷን ሁሉ ጥላ እኔና ክርስቲና የተባለች አገልጋዩን ይዛ ወደ ስኮሊያ ተሰደደች። ነገር ግን የግዛቲቱ ገዢ ከኢኒንም አገር ገዢ የበለጠ ጨካኝ ነበር። መልሰን ወደ ጠርሴስ ኮበለልን።
ወደ ጠርሴስ መምጣታችን ስህተት ነበር።
እኔ እንጃ፣ የሰዎቹ አመለካከት ስጋት አሳድሮብኛል።
ወደ መጣንበት እንመለስና የተሻለ ሌላ ቦታ እናፈላልግ።
ማምለጫ መንገድ ያለንም አይመስለኝም።
ለእመቤቴ እስኪመሽ ድረስ መደበቅ እንዳለብን ልንገራት። ከዚያም ይህን ከተማ በምሽት ለቀን እንሄዳለን።
ከጠርሴስ ነው የመጣችሁት?
አረ አይደለም፣ እንግዶች ነን። አሁን ከአንድ ሰዓት በፊት ነው ወደዚህ የደረስነው።
ምንድን ነው ወደ ከተማችን ያመጣችሁ?
በኢቆንያ እና በቪዮሎኪያ ለልጄ ደህንነት ጥሩ ስላልነበር በዚህ ለመቆየት መጣን።
እርዳን እባክህ ጌታ ሆይ ተራዳን።
ሕግ ተላልፈሽ ወንጀል ፈጽመሽ ነው ወደዚህ የምትሸሽው?
ክርስትናን እንደ ወንጀል ቆጥራችሁት ከሆነ እያደረግኩት ባለሁት ነገር ኮራለሁ።
በንጉሠ ነገሥቱ አዋጅ መሠረት በአሁኑ ጊዜ የክርስትና ሃይማኖት ታላቅ ወንጀል እንደሆነ አታውቂ?
እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ።
እንዲህ በሐሰት ይወነጀሉ ዘንድ ክርስቲያኖች ያጠፉት ምንድን ነው? ፍቅር፣ ታማኝነት፣ ይቅርባይነትና ሌሎችን ከማገልገል ውጭ ሌላ አናውቅም። ይህ ደግሞ የኢየሱስ ትምህርት ነው።
አነጋገርሽ የማን አለብኝነት ነው። አብደሻል ልበል?
የማምንበትን ነው የተናገርኩት።
እንደዚያ ነው ነገሩ።
አዎን።
በጣም ወጣትና የነግቡ እናት እንደሆንሽ ያለው እንክብካቤሽንም የሚሻ ንቁ ልጅም አለሽ። ይህን ክርስትና የምትዩን እምነት ወዲያ ጥለሽ በጁፒተር ብታመልኪ በነጻ አሰናብትሻለሁ።
የማውቀውም የማመልከውም አምላክ ጌታዬና መድኃኒቴ ኢየሱስ ክርስቶስ ብቻ ነው።
ስለሚጠብቅሽ መከራና ስቃይ የምታውቂው ነገር የለም።
የእግዚአብሔር ፍቃድ ይሁን።
ከእርሶ ጋር መጨቃጨቁ ዋጋ የለው።
አንቺና ልጅሽ ትድኑ ዘንድ የተሰጠሽን መልካም አጋጣሚ አልቀበልም እያልሽ ነው።
አመሰግናለሁ። ነገር ግን ይህ መስዋዕት ለመሆን መልካም አጋጣሚ ነው።
ለዚህ እብደቷና እምቢተኝነቷ ዋጋዋን ታገኝ ዘንድ ወደ ገዢው አሌክሳንድሮስ ቤተ መንግስት ውሰዳት።
ያረግነው ነገር ሁሉ ስህተት እንደነበር አይታይሽም?
እኔ እንጃ፣ ሰውነቴ ከዳኝ።
ይህ ማለት ኢየሱስ ክርስቶስን ካድነው ማለት ይሆን?
ማንም አልጠየቀንም።
ምናልባት እግዚአብሔር ለሌላ ዓላማ ስላትርፎን ይሆናል።
እግዚአብሔር ሆይ ፍቃድህ ይሁን።
ጌታ ሆይ ፍቃድህን አሳየን።
ስምሽን ማን ነበር ያልሽኝ?
ስሜ ኢየሉጤ ይባላል። ክርስቲያን ነኝ። በኢየሱስም አምናለሁ፣ በእርሱም እኖራለሁ፣ ስለ ስሙም እሞታለሁ።
የት ነበር የተወለድሽው?
በኢቆንያ ነው የተወለድኩት።
ምንድን ነው ወደ ጠርሴስ ያመጣ?
ከግርፋትና ስቅላት ሸሽቼ ነው።
ለምንድን ነው የምትሰቃየው?
ምክንያቱማ ክርስቲያን ስለሆንኩ ነው።
እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ።
ጠርሴስ በክርስትና ላይ እንደተነሳሳች አታውቂም ኖሯል። እናም ከነ ልጅሽ መጣሽና ክርስትናን አወጅሽ። ምን አይነቷ ደፋር ናት!
እኔን የሚያሳስበኝ ነገር የልጄና የኔ ክርስቲያንነት ነው። ስለ ጠርሴስ እምነት አልጨነቅም።
እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ።
ስትናገሪ ልክ እንደ ልዕልት ወይም ከመሳፍንት ወገን ትመስያለሽ።
ልዕልት ነኝ።
ልዕልት? እውነት ልዕልት ነሽ? እንደ አንቺ ያለ ወጣት ቆንጆ ልዕልት እንዴት በክርስትና ያምናል? የክርስትና ሃይማኖት የድሃ አደግ የተቸገሩና የተራ ሰዎች ሃይማኖት ነው።
ክቡር አስተዳዳሪ ሆይ፣ ኢየሱስ ክርስቶስ ለባለጠጎችና ለኃያላኖቹ ብሎ አልመጣም? ለእነሱስ ብሎ አልተሰቀለም?
ጊዜም በመጨቃጨቅ ማጥፋት አልሻ። ባለቤትሽ ወዴት ነው ያለው?
ኢየሱስ ክርስቶስ ነፍሱን ተቀብሏታል።
ከእርሱ ሞት ይልቅ የአንቺ ንግግር እንቆቅልሽ ነው የሆነብኝ።
በሞትና ወደ ገነት በመግባት መካከል አንዳችም ልዩነት የለም።
ምን ማለትሽ ነው?
ሞት ለእኛ ከምድራዊ ሕይወት ወደ ዘላለማዊ ሕይወት የምንሸጋገርበት ነው። በኢየሱስ ክርስቶስ ስላሉት ደስታ ይሰማናል።
እንዳንቺ ያለ አይነ ግቡ ሴት እና የመሳፍንት ዘር እንዴት ሳታገባ ብቻዋን ትኖራለች?
ባለቤቴ ከሞተ በኋላ ለእኔ መልካም የሆነውን ሁሉ መረጥኩ።
አሁንም ግልጽ አይደለም። ለእኔ መልካም የሆነውን ስትይ ምን ማለትሽ ነው?
ዘላለማዊ ሕይወትን መምረጥና እሷንም ያለመታከት መመኘት።
ውበትሽና ወጣትነትሽ ለአንቺ አያሳስቡሽም? አንድ ጉብል ወይም ልዑል ወይ ደግሞ አስተዳዳሪ አንቺን ለማግባት አልተመኘም?
የእኔ ምኞቴ ጌታዬና መድኃኒቴ ኢየሱስ ክርስቶስ ብቻ ነው።
እኔ ክርስቲያን ነኝ።
ይህን ልጅ አፉን ዝጊልኝ፣ አለበለዚያ ገለዋለሁ።
ሕፃን ልጅ እኮ ነው። እርሶ ግን ታላቅ አገረ ገዥ ኖት። ሕፃን ልጅ እኮ ነው።
ውብ ወጣትና የመሳፍንት ዘር ባትሆኚ ኖሮ አሁኑኑ በአስቸኳይ የፍርድ ውሳኔን አሳልፍ ነበር። ነገር ግን ስለ ውበትሽና ወጣትነትሽ ስል ርኅራኄ ተሰምቶኝ ነው እንጂ ይህ የምትመኪበትን ገላ እንዳልነበር አደርገው ነበር። አስተውይ እንጂ በምታደርጊው ነገር ሁሉ ፍጻሜሽን እያፋጠንሽ ነው።
ይህ ምድራዊ ውበት በስባሽ እንደሆነ አምላካችን አስተምሮናል። ነፍሴም የምትሻው ዘላለማዊ ሕይወትን ነው።
በቃሽ! ከአሁን በኋላ የሚያነጋግረን አንዳችም ነገር የለም። ስሚኝ ኢየሉጣ፣ በንጉሠ ነገሥት ዲዮቅልጥያኖስ ትእዛዝ መሰረት የግዛቲቱ ሃይማኖት የሚጻረረውን ሁሉ ማስወገድ አለብኝ። የግዛቲቱ ሃይማኖት ጁፒተርን ማምለክ ነው። አሁንም በአንክሮ እንድታስቢበት አንድ ተጨማሪ እድል ሰጥሻለሁ። አንቺና ልጅሽ በእስር ቤት ትቆያላችሁ። ነገር ግን በእግረ ሙቅ ወይም በሰንሰለት አትታሰሩ። ጊዜሽን ተጠቅመሽ እንደገና አስቢበት። ይህን ያህል እድል የተሰጠሽ ክርስቲያን አንቺ ብቻ እንደሆንሽ አስተውይ። በእንቢተኝነትሽ ከጸናሽ ግን እስክትሞቺ ድረስ ሁሉንም አይነት ስቃይና መከራ ትቀበያለሽ።
ከዚህ ሁሉ መሳቀቅ ከእመቤታችን ጋር ታስረን ቢሆን ይሻል ነበር።
ከተማ ሁሉ ስለ እርሷ ቆራጥነትና ጽናት ነው የሚያወራው። ምንም እንኳን አስተዳዳሪው አስባ እንድትወስን ጊዜ ቢሰጣትም
ዘቦቹ ባይፈቅዱልንም እንዳይጸጽተን አሁን ሄደን እንጠይቃት።
ምን አለ እኛንም ባሰሩንና አብረናት በሆን።
ምን አይነት ጋጠወጦች ናቸው! ሮማውያን ለባሪያዎች ደንታ እንደሌላቸው ታውቂ የለ?
ለእኛ ለአገልጋዮቻቸውማ ይህ ጥሩ ነበር።
እግዚአብሔር መልካሙን ያድርግ። እንሂድ።
ለምንድን ነው እንደኛ በሰንሰለት ያልታሰርሽው?
ዘበኛው ክብርቴ እያለ ሲያናግራት አልሰማሽም እንዴ?
እኔ አንቺን ቢያደርገኝ ምን እንደማደርግ ታውቂያለሽ? አመልጣቸው ነበር። ስለ ልጅ ስትይ ራስሽን አውጪ።
ጁሊያና፣ እምነት ቢኖርሽ ኖሮ እንደዚህ አትይም ነበር።
የምን እምነት? በሕይወቴ ብዙ አይቻለሁ። ለመኖር ስል ክብሬን ማዋረድ ነበረብኝ። ሆኖም ሮማውያን ወታደሮች ገንዘቤን ከለከሉኝ። እንደዛም ሆኖ መከራው ሁሉ ከጫንቃዬ ላይ አልወረደም። ምን እንዳደረግኩ ታውቂያለሽ? በጫሜ ፊቱ እስኪበልዝ ጠፈጠፍኩት። ይህ ታዲያ የሚነገርላት የታላቋ ሮማ ርትዕት ፍትህ ነው?
ስሚኝ ጁሊያና፣ ይህ የተጠማሽውን ፍትህ በሰማይ ቤት እንጂ እዚህ አታገኚውም።
ታዲያ እንዴት ነው ፍትህን የምናገኘው?
ፍትህ ወደ አንቺ ቀርባለች። አንቺ ግን መጠየቅ ብቻ ነው የሚጠበቅብሽ። እውነታው ይኸው ነው።
ከዚህ በፊት የነገርሽኝን ታሪክ አልረሳሁትም።
በሕይወትሽ ለውጥ አምጥቶልሽ ይሆን?
በጣም እንጂ። ኢየሱስ ኃጢአት የሌለበት እሱ ቀድሞ በድንጋይ ይውገራት ያለው በቂ ነው።
ይህ ነው ክርስትና ማለት።
ወደ እርሷ ጠጋ ብለን እናዳምጥ። መልካም ነገርን ትናገራለች። ምን ነው ክርስቶስ በኖረበት ዘመን ኖሬ ብሆን በሄደበት ሁሉ እከተለው ነበር።
እምነት ይኖርሽ ዘንድ ኢየሱስ ክርስቶስን ማየት እኮ ግዴታ አይደለም። ምክንያቱም በሁሉም ቦታና ጊዜ እሱ ከኛ ጋር ነው።
ክብርት ሆይ ለጤናሽ እንደምን ነሽ?
እዚህ ምን አመጣችሁ? እንዴትስ ልትገቡ ቻላችሁ?
መተን እስክናይሽ ድረስ ስለ አንቺ በየቀኑ ወሬ እንሰማ ነበር። ወደዚህ ከመጣን ጀምሮ እንደ ህልም ነው የሆነብኝ። የአንቺ ደንገጥሮች መሆናችንን እንዳወቁ በሩን በሰፊው ከፍተው እንድንገባ ፈቀዱልን። አስተዳዳሪው የአንቺ ደንገጡር ወይም ቤተሰብ የሆነ ሁሉ ገብቶ እንዲጠይቅሽ መፍቀዱንም ነገሩን። የምትፈልጊው ሁሉ እንድታገኝም ተፈቅዷል።
ከእንግዲህ ወዲህ እንደፈለግን በየጊዜው እየመጣን መጠየቅ እንችላለን።
ይህ የሆነው ለምን እንደሆነ አውቃለሁ፣ ግን መልካም አይደለም።
ምንድን ነው የምታውቂው ክብርት ሆይ?
ሌላ ነገር አላሏችሁም?
አዎን ነግረውናል።
ሐሳቤን እንድቀይር ሞክሩ ብሎ አልነገሯችሁም? በዚያ ፋንታ ወደዚህ እንደፈለጋችሁ እንድትገቡና እንድትወጡ ፈቀዱላችሁ።
የተናገርሽ ሁሉ ከኛ ጋር ሆነሽ የሰማሽ ይመስላል።
ሐሳብሽን አልቀየርሽም ወይስ እንደገና ጊዜን ልታጠፊብኝ ነው? ታውቂያለሽ ኢየሉጣ፣ ውበትሽና ልጅነትሽን ባሰብኩ ቁጥር ከዚህ እብደትሽ አንቺን ለማዳን ይበልጡኑ እጠመዳለሁ።
በልቦናዬና በሕሊናዬ ምን እንዳለ ብታውቅ ኑሮ ይህ በራሱ ጥበብ እንደሆነ ትረዳ ነበር።
ገባኝ ገባኝ ኢየሉጣ ብለሽ ብለሽ ደግሞ ስለ ጥበብ ልታስተምሪኝ ነው? እንዲህ ብለሽ ይቃጣሻል ማለት ነው። ጥበብ እንደ አርስጣጣልስ፣ ሶቅራጥስ፣ አፍላጦን፣ ሶለንና እንደ ቼሻየሩን ካሉት ታላላቅ የግሪክ ፈላስፎች ተምሬያለሁ። ለአንቺ ያለኝ ትዕግስት አላዋቂ ያደረገኝ መሰለኝ። ነገር ግን ማወቅ ያለብሽ ሕይወትሽን በሙሉ ለቅጽበት በምትሰጠው ትዕዛዝ ላይ የተመረኮዘ መሆኑን ነው።
ጌታው፣ ይህ የምትለው ሁሉ ምድራዊ ጥበብ ነው። ነገር ግን ሰማያዊ ጥበብ ከዚህ በፍጹም የተለየ ነው። የእኔና የልጄ ነፍስ እንደፈለጓት ሊቀሟት በሚችሉት ሰዎች እጅ ላይ ሳትሆን በእግዚአብሔር እጅ ላይ ነች። ሞት በጣም ቀላል ነው።
ለመሞት ካስቸኮለሽ ከፈለግሽ አሁኑን ይፈጸማል።
ለዚህ አስቸጋሪ ጥያቄ መልስሻለሁ። ከዚህ በኋላ በሰላም የሞትን ጽዋ ጎንጫታለሁ።
ተናገሪ እንስማ።
ጌታው፣ ማወቅ የምፈልገው እንደኔ ያለ ሰው ክርስቲያን መሆኑ ወንድሞቼን ለታላቋ ለሮም ግዛት ምንድን ነው ጭንቁ?
እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ።
የእኔ ክርስቲያን መሆን እንዲህ አደገኛ ሆኖ ነው የሮም መንግስት በእኔ ላይ የተነሳሳ?
የሮም መንግስት ዜጎቹን በሙሉ የአገሪቱን አማልክት እንዲያመልኩ የማድረግ ስልጣን አለው።
የሮም መንግስት ግዛቲቱን ከጠላት ወረራ የመጠበቅ ግዴታ አለበት። ነገር ግን ክርስቲያኖች ምን በደሏችሁ? መሳሪያ አልታጠቁ፣ እንዲያውም እንዴት እንደሚተኮስ አያውቁም። ክርስቲያኖች ትሁት፣ ደግና ተፈቃሪ ናቸው። ታዲያ ለምንድን ነው እንዲንገላቱና እንዲገደሉ የሆነው?
አንቺ ታዲያ ለምንድን ነው የምትኖሪበትን መንግስት የምትቃወሚ?
ይህ ተቃውሞ አይደለም፣ የግል እምነት እንጂ።
ሰይጣን ራሱ እንኳን ቢሆን እንዲህ እንደ አንቺ በዘዴ የሚሟገት አይመስለኝም። ግን እንዴት እንደምረታሽ አውቃለሁ።
እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ።
ይህን ልጇን ከፊቴ ወዲያ ውሰድልኝ፣ በፍም እሳት ላይ በባዶ እግሩ አስኪድልኝ። አለኝ የሚለውን ክርስቶስ እስኪ ሲታደገው አያለሁ።
አሌክሳንድሮስ ነገሩን እንደማይቀበሉት ባየ ጊዜ በቅዱስ ቂርቆስና በእናቱ ቅድስት ኢየሉጣ ላይ መከራ ያጸኑባቸው ዘንድ እንዲህ በማለት አዘዘ። የረዘሙና የተሳሉ በእሳት የጋሉ 14 የብረት ችንካሮች አምጡ ብሎ ሰባቱን በእናቱ ሰባቱን ደግሞ በሕፃኑ ቂርቆስ ላይ በጆሮቹ ሁለት፣ በዓይኖቹ ሁለት፣ በአፍና በአፍንጫው አንድ፣ በልቡም ጨምሩ በማለት መከራ ቢያመጣባቸውም በክብር ባለቤት በጌታችን በኢየሱስ ክርስቶስ ትእዛዝ የብረቶቹ ግለት ጠፍቶ እንደ በረዶ ቀዘቀዘ። ምንም ጉዳትም አላደረሰባቸው።
እስካሁን እንዲህ እንዳፈጠጥክ ነው። ምንድን ነው እንዲህ የሚያስጨንቅህ? ቢነጋ እኮ ነው።
ውዴ ሆይ፣ በዚህ የቤተ መንግስት ስራ ተጠምጄ እኮ ነው። አንድ ሕፃን ልጅ በባዶ እግሩ በፍጹም እሳት ላይ እንዲራመድ ፈረድኩበት። እሱም እንደታዘዘው አደረገ። ግን አንዳች ጉዳት አልደረሰበት። እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ እያለ አላገጠብኝ፣ ሊያሳብደኝ።
ስማኝ አሌክሳንድሮስ፣ ለ25 ዓመታት ያህል በትዳር ቆይተናል። የንጉሥ ዲዮቅልጥያኖስን አክብሮት ያተረፍክ ጠንካራ አገረ ገዢ ነህ። ምንድን ነው የሆንከው?
ምን ለማለት ፈልገሽ ነው?
ይህ የኔ ሐሳብ አይደለም፣ በጠርሴስ የሚኖሩ ሰዎች ሁሉ የሚሉት ነው እንጂ።
ምንድን ነው እያሉ ያሉት?
ማወቅ ትፈልጋለህ? ከልዕልት ኢየሉጣ ጋር በፍቅር ወድቀሃል እየተባለ ነው። በእኛ አማልክት እንደማታምን በደንብ እያወቀ የሞት ቅጣት ያልፈረደባት ስላፈቀራት ነው ይላል።
አይደለም፣ አይደለም። ልጇ እንኳን በዚህ ባያምን
ታዲያ ለምንድን ነው እንዲህ ጠበቃ የሆንክላት? ንገረኛ። በሺዎች የሚቆጠሩ ክርስቲያኖችን ከዚህ በፊት ገለህ የለ?
የእኛ እምነት ተከታይ እንድትሆን ማድረግ ከተቻለስ ተከታዮቿ በሙሉ እንደ እርሷ ይቀየራሉ። ይህ ለመንግስታችን ታላቅ ድል ነው።
በራስህ ላይ አትቀልድ አሌክሳንድሮስ። እሷ እንደሆነ ተከታዮች የሏትም። ከታወጀው ጭፍጨፋ ያመለጠች ክርስቲያን ናት።
ምን ሆነሻል ውዴ? በአንዲት ድሃ ሴት እንዴት ትቀኛለሽ?
እንዴት አዘንክላት እባክህ! እውነቱን ለምን ትሸሻለህ? ለምንስ ሐሳቤን ታጣጥለዋለህ? የጠርሴስ ሰዎች ስራ ፈቶች አይደሉም። እኔም ከእነርሱ ውስጥ አንዷ ነኝ። ባለቤቴ ሲያፈቅር ማወቅ አይሳነኝም።
ስሚ፣ ዛቻሽን ወዲያ በይ። ሁሉንም ነገር እነግርሻለሁ። ምንም እንኳን መሃን ብትሆኝም ለ25 ዓመት ታግሼሻለሁ፣ ችዬሻለሁ። እውነቱን ልንገርሽ፣ ይህችን ብላቴና ወደ እኛ እምነት መቀየር ከቻልኩ አገባታለሁ። ልጅም ትወልድልኛለች። ልክ እንደ ልጇ ቂርቆስ ያለ የሚያምር ልጅ ትወልድልኛለች።
በእኔ በኩል ችግር የለብኝም። በንጉስ ዲዮቅልጥያኖስ በኩል ግን ችግር ያመጣብኝ።
ምን ማለትሽ ነው?
ንጉስ ዲዮቅልጥያኖስ ከአገረ ገዢዎቹ አንዱ ከክርስቲያኖች ጋር መመሳጠሩን አንዷን ክርስቲያን ሴትም ለማግባት ማሰቡን ቢሰማ የብዙ ሺህ ክርስቲያኖችን ደም ያፈሰሰ እርሱ ምን የሚያደርግ ይመስልሃል?
ስሚ፣ አንዳች ነገር ለንጉሥ ዲዮቅልጥያኖስ ትንፍሽ ብትይ የትዳራችን ፍጻሜ ይሆናል።
እናም ስለ ፍቺው አትጨነቅ። የሚያስጨንቅህ ነገር አይኖርም። ከፍቅረኛ ጋር ትጋባላችሁ። አዎ እኔም ምንም ችግር አልሆንብህም። የጠርሴስ ሰዎች ግን እንዲሁ ዝም አይሉህም። ስለ አንተ ከማውራት ሌላ ጉዳይ አይኖራቸውም። ይሄ ወሬ በአሁኑ ሰዓት ከንጉሱ ዘንድ ሳይደርስ አይቀርም።
አንቺ እባብ ብቻ ሳትሆኚ መርዛም እባብ ነሽ።
ከመርዘኛ እባብ ሚስት ምን ትጠብቅ ኖሯል?
ተጠንቀቂ። ሕይወትሽ የተንጠለጠለችው ንጉሥ ዲዮቅልጥያኖስ ከኔ ጋር በሚኖረው ግንኙነት ነው።
እናም የኔ ህይወት የሚወሰነው አንተ የጠርሴስን ሕዝብ እስከ ሸነገልከው ድረስ ነው።
አንቺ ተናዳፊ መርዘኛ እባብ ነሽ። ፖለቲከኛ መሆን ነበረብሽ። አንድ ቃል ብቻ ተናገሪ፣ የአንቺንና የልጅሽን ሕይወት ታተርፊያለሽ። ተናገሪው ኢየሉጣ። በአማልክቶቻችን እንደምታምኚ ብቻ ተናገሪ። አንቺንም ልዕልት ልጅሽንም ልዑል አድርጌ ሾማችኋለሁ።
ይህ የምትለውን ነገር እንኳን እኔ ልጄም አይቀበለውም።
ልጄም ለምን ልጅሽን አስመጥተን አንጠይቀው?
እሺ ጠይቀው፣ እኔም እሱ ያለውን ሁሉ አደርጋለሁ።
ልጇን ወደዚህ አምጡልኝ።
መንግስትህ የሚሻውን ይመሰክር ዘንድ ቅዱስ ስምህ ይከብር ዘንድ በልጅ አንደበት ቅዱስ ቃልህን አኑር።
ቂርቆስ ወደዚህ ና እስኪ። ስማኝማ፣ ከእናትህ ጋር በአንድ ነገር ተስማምተናል። ኢየሱስ ክርስቶስን ክደህ በእኛ አማልክት የምታምን ከሆነ እናትህን ልዕልት፣ አንተን ደግሞ ልዑል አድርጌ በግዛቶቼ ሁሉ ላይ ሾመሃለሁ።
የእናንተ አማልክት ከድንጋይና ከእንጨት በሰው እጅ የተሰሩ ናቸው። የሰማይና የምድር ፈጣሪ የሆነው ጌታዬ ኢየሱስ ክርስቶስ ብቻ ነው። እኛ የምናመልከው በአብ በወልድ በመንፈስ ቅዱስ አንድ አምላክ ብለን ነው።
እግዚአብሔር አምላክን እርሱን ብቻ አገልግል። እኔ ክርስቲያን ነኝ። የማመልከው ጌታዬና መድኃኒቴን ኢየሱስ ክርስቶስን ነው።
እሷና ልጇን ወደ እስር ቤት አስገቡልኝ።
መልከቱ እስኪ ልጁ እንዴት እንዳደረጉት።
አስተዳዳሪው በቃ ተስፋ ቆርጧል።
ይህ የሆነው በኢየሉጣ ትምህርት ነው።
እግዚአብሔር ይባርከው።
እኛንም ይገርፉን ይሆናል።
ከዚህ በፊትም እንዲህ ነበር የተደረገው።
እኛ እስረኞች ነን፣ ምን ማድረግ ይቻለናል?
በኢየሱስ ክርስቶስ እናምናለን።
በኢየሱስ ክርስቶስ እናምናለን።
በኢየሱስ ክርስቶስ እናምናለን።
በኢየሱስ ክርስቶስ እናምናለን። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ።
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 ክቡርነቱ፣ ኢየሉጣና ልጇ በእስር ቤት ውስጥ ነውጠኛ ሆነዋል።
ኢየሉጣ ቆንጆዋ፣ መልካሟ ወጣትና ብላቴና የመሳፍንት ቤተሰብ ነውጠኛ ሆነች? እንዴት ሆኖ?
እኔ አላውቅም፣ ግን እምነታቸው አንዳች እንግዳ የሆነ ኃይል አሳደረባቸው። ምንም ጡንቻና መሳሪያ የሚያሻው ኃይል ነው።
በክርስትና ሃይማኖት አመንክ ልበል ወይስ ለመሆን እያሰብክ ነው?
ኧረ አይደለም ክቡርነቱ፣ ግን ዛሬ በእስር ቤቱ የተፈጠረው መደገም አይገባውም።
በትክክል ምን እንደተፈጠረ ንገረኝ።
አንድ ባልደረባችን ጁሊያና ለተባለችው እስረኛ ኢየሉጣ ስለ ክርስትና ስትሰብካት ታይቷል። ጁሊያና አማኝ ሆናለች። ዘበኛውም ከአንድም ሁለቴ አስጠንቅቋታል። ስህተቷን አውቃ እንደ መስተካከል ይባስ ብላ በእርሱ በኢየሱስ ክርስቶስ እናምናለን፣ ልጇም ሳይቀር በዛ መረዋ ድምፁ እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ እያለ መጮሁን ቀጠለ። እስረኞቹን ከነሱ እየተቀበሉ እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ እያሉ ጮሁ።
ታዲያ ችግሩን እንዴት ፈታኸው?
ዘቦቹ እስረኞቹን መፈጠራቸውን እስኪጥሉ ድረስ ደበደቧቸው።
ምክር ቤቱን ሰብስበህ ይህን የመጣብንን ወረርሽኝ እንዲያጠፉ አድርግ።
እሺ ግርማዊነቱ።
ሶፊያና ክርስቲና እንዳይጎበኙን ከለከሏቸው።
በዚህ መልኩ እኔን ለማስገደድ ያስባሉ?
ምንም አይነት ጫና ይምጣ፣ የከፋው ነገር ልጅሽን ካንቺ የለዩት እንደሆነ ነው።
እኛ ከእርሱ ጋር እስከሆንን ድረስ ሁሉን መከራ እንችላለን።
አሁን ኢየሱስ ክርስቶስን በጣም እየወደድኩት እንደመጣው ልነግርሽ እወዳለሁ። በፍጹም ልቤና ነፍሴ በእርሱ አምናለሁ። ግን የግድ መጠመቅ አለብኝ። ስለ ጥምቀት ቀኖና እንደነገርሽን ከሆነ በእስር ቤት ሊፈጸም አይችልም። ክርስቲያን ሆኜ መሞትን ናፍቄያለሁ።
ስሚኝ ጁሊያና፣ በእርግጥ ጥምቀት ከውሃና ከመንፈስ ነው። ግን ራስሽን ስለ ክርስቶስ ስም ስትይ መስዋዕት ማድረግሽ ከቅዱስ ጥምቀቱ ጋር እኩል ነው።
ያለምንም ሰንሰለትና እግረ ሙቅ እዚህ ድረስ ያስመጣውሽ ይህን የመጨረሻ እድል ስለሆነ ነው። የመሳፍንት ዘር ስለሆንሽም ብዬ ነው። ብዙ እድልና ዘኔታ አድርጌልሻለሁ። አሁንም ድረስ በናዝሬቱ ኢየሱስ ነው የምታምኚው?
ሃይማኖቴ ክርስቲያን ነው። ኢየሱስንም አመልከዋለሁ፣ በእርሱም እኖራለሁ፣ ስለ ስሙም እሞታለሁ።
እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ።
በቃ! ይህ ንግግራችሁ ሊያሳብደኝ ነው።
ይህ ንግግራችሁ ሊያሳብደኝ ነው።
ቂርቆስ ልጄ፣ ልጄ ቂርቆስ፣ የልጄን ሰማዕትነት ባይኔ እስካይ ድረስ አምላኬና ጌቴ ኢየሱስ ክርስቶስ ሆይ ተመስገን። የኔን ሰማዕትነት ያዘገየው የልጄን ሰማዕትነት ባይኔ እስካይ ድረስ የኔን ሰማዕትነት ያዘገየው አምላኬና ጌቴ ኢየሱስ ክርስቶስ ሆይ ተመስገን። ጌታ ሆይ የልጄን ጽዋ እኔም እጎነጫት ዘንድ እናፍቃለሁ። በገነት ከልጅ ጋር አንድ ሆን ዘንድ እማጸንሃለሁ።
ገደልሽው አይደል? እምቢተኝነቴ ነው ልጅን እንድገለው ያደረገኝ። ሞትን ይህን ያህል ለምን እንደምትወጂው መገንዘብ አቃተኝ። ውሰዷትና አንገቷን ቅላልኝ። የእርሷና የልጇን ሥጋ ለሰማይ አሞራ ስጥልኝ።
እመነኝ፣ ሞትን አልሸሽም። በሕይወቴ ዘመን ሁሉ ስመኘው የነበረውን ታላቅ ስጦታ ዘላለማዊ ሕይወትን ያበረከትክልኝ።
ከመሰየፍሽ በፊት እንዲደረግልሽ የምትፈልጊው ነገር የለም?
ጸሎትን አደርስ ዘንድ ሰንሰለቱን ፍቱልኝ።
ፍታት።
ጌታ ኢየሱስ ክርስቶስ ሆይ ከቅዱሳንህ ማኅበር አንድ ሆን ዘንድ የልጄን ነፍስ የተቀበልክ ምስጋናን አቀርባለሁ። ወደ አንተም መጣ ዘንድ ከብልሆቹ ደናግል ጋር ወደ ሰርጉ ድግስ የምታደም ዘንድ ልጄንም ከእቅፍህ አገኘው ዘንድ ፍቃድህ ይሁን። አሜን።
ታሪኩ ገና አላበቃም።
በእውነቱ የነገርሽኝ ታሪክ የታላላቅ የቅዱሳን ገድል ነው። ከከበሩ ነገሮች በላይ ዋጋ አለው።
ስጋቸውን ለሰማይ አሞራ ትተው ወታደሮቹ ግዳጃቸውን ከፈጸሙ በኋላ ወደ ቤተ መንግስት ተመለሱ።
ለሰማይ አሞራ። ከዚያ በኋላስ ምን ተፈጠረ?
መቼም ይህንን አያምኑ።
የነገርሽን እያንዳንዷን ቃል አምንሻለሁ። እባክሽን ንገሪኝ።
ብዙ ሰዎች ሁኔታውን ለመመልከት ከየቦታው መጥተው ነበር። ከጠዋት ጀምረው ይመላለሱ ነበር። ክርስቲናና እኔ የሁለቱንም ስጋ ለማንሳት የተላከ ጋሪ ካለ ብለን ለማየት ወደ ቦታው ሄድን። በደረስን ጊዜ ግን የሚደንቅ የሚደንቅ ትዕይንትን ተመለከትን።
እባክሽን ሶፊያ፣ ማጓጓቱ ይብቃሽና ታሪካቸውን ንገሪኝ።
አሞራዎቹ ስጋቸውን ይበጣጥሱታል ብለን አስበን ነበር። እናም አሞራዎቹን ለማባረር ዱላ ቢጤ ይዘን ነበር። የተመለከትነው ግን የሚደንቅ ትዕይንት ነበር። በአሞራዎቹ ፋንታ በስጋቸው ዙሪያ የባህር ወፎችን ነበር ያየነው። ድምፃቸው ለጌታ ምስጋና ዝማሬ የሚያሰም ይመስል ነበር።
ስጋቸው ምን አደረጋችሁት?
በጨርቅ ከፍነን ከጠርሴስ ወጣ ብሎ በሚገኝ ዋሻ በመቃብር ውስጥ አሳረፍነው።
ማንም ሰው ወደዚያ እንዳትወስዱ አልከለከላችሁም?
እንዲያውም የጠርሴስ ሰዎች አዝነው ነበር። የማያምኑትም እንኳን እንደዚህ ባለ አሰቃቂ ሁኔታ እንዲሞት በዚህ ሕፃን ልጅ ላይ የፈረዱት ምን ቢበድላቸው ነው? ክርስቲያኖች ለምን ይደበደባሉ እያሉ ይጠይቁ ነበር። ይሄ ነው የሚያስገርሙት ነገር።
ሁሌም እንዲህ ያለ ሁኔታ ከክርስቲያኖች መስዋዕትነት በኋላ ይከሰታል። ለዚህም ነው እምነት የአላውያንን ነገስታት የመከራ አዋጅ በጽናት መወጣት ያስችላል የምለው። ክርስትናን የገዢዎች ብሔራዊ ሃይማኖት እንዲሆን ያስችላል። ምክንያቱም የእምነታቸው ጽናት ኃይል ያደርጋልና ነው። ፖለቲካ የራሱ የሆነ ሕግ አለው። መቼም የነገርሽኝ ሁሉ ሕዋስን በስሜት የሚያንር ጀብድ ሳይሆን ክቡር ዋጋ ያለው መንፈሳዊ ሀብት ነው ያደልሽኝ። ዋጋን የሚከፍል እግዚአብሔር ቢሆንም ለዚህ ሁሉ መልካም አገልግሎትሽ ዋጋ ይሆን ዘንድ የሁለቱን ቅዱሳን አጽም በታላቅ ክብር በቆስጠንጢኖስ ካቴድራል እንዲያርፍ አደርጋለሁ። አሁን ቀኑ መሽቷል። የታላላቁን ቅዱሳን ገድል የሰማንበት ይህ ምሽት የተባረከ ነው። የቅዱስ ቂርቆስና እናቱ ኢየሉጣ። የክቡር ዘበኛውን ሹም ወደ ጠርሴስ ለሚደረገው ጉዞ እንዲዘጋጅ ነገረው።
እሺ ግርማዊነቱ።
ከአንቺ በቀር ቦታውን የሚያውቅ ስለሌለ አጽማቸው ያረፈበትን ዋሻ ታሳያቸው ዘንድ የክብር እንግዳ ሆነሽ ከእነርሱ ጋር ትሄጃለሽ።
ምንድን ነው ይሄ? ምንድን ነው ይህ ሁሉ አጽም ከእነሱ አጽም ጋር ምን ይሰራል? ብዙ አጽም እኮ ነው። ዳሩ የት ቦታ እንደቀበርኳቸው አውቃለሁ። አዎ፣ እኔና ክርስቲና አንድ ላይ ሆነን የቀበርናቸው።
እርግጠኛ ነሽ?
በሚገባ። ያለበለዚያማ ከየት አምጥቼ ነው የነገርኳችሁ? ይኸውላችሁ፣ ይኸውላችሁ እዛ ጋር ይኸው።
ቃሬዛውን ይዛችሁ ተከተሉኝ።
ልቀቁኝ! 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 ኢየሉጣና ቂርቆስ ውሰዱልኝ፣ እኔን ተውኝ። ልቀቁኝ!
ተአምር ነው።
ጌታ ሆይ ተመስገን።
ቂርቆስ ሆይ ምስጋና ላንተ ይገባል።
ጌታ ሆይ ተመስገን። ጌታ ሆይ ተመስገን። ቂርቆስ ሆይ ምስጋና ላንተ ይገባል። ጌታ ሆይ ተመስገን።
ወደ ቅዱስ ቂርቆስና ኢየሉጣ አጽም ውሰዱኝ።
እሺ አባቴ።
ወዴት ነው ያሉት?
እዚህ ነው።
ጌታ ሆይ ስለ ቅዱስ ቂርቆስና ኢየሉጣ ምልጃ ብለህ ማረኝ፣ እባክህ ፈውሰኝ። ጌታ ሆይ እርዳኝ። ዓይኔ በራ፣ ዓይኔ በራ። አምላክ ሆይ ጌታ ክብር ምስጋና ለአንተ ይገባሃል። ዓይኔ በራ፣ ዓይኔ በራ፣ ዓይኔ በራ፣ ዓይኔ በራልኝ። ሆይቢ። ተመስገን ጌታ ሆይ። ጌታ ከዚያም ጊዜ ከብሯል፣ ሁልጊዜም ክቡር ነው።
እስካሁን ድረስ በእነዚህ ቅዱሳን አጽም ተአምር ይደረጋል። ምዕመናንም አጽሙን በመጎብኘት በረከትን ያገኛሉ። ታሪኩን ወደዳችሁት?
በጣም ነው የወደድነው።
እናንተስ?
እኛም ወደነዋል።
አባቴ ስሜን ቂርቆስ ብሎ እንዲለውጠው ጠይቀዋለሁ።
እኔም ትልቅ ስሆን ስሜ ኢየሉጣ እንዲሆን አለጋለሁ።
ويوليتا أمه بضعفها كتمت دموعها في صدرها، صلت بقوة لربها تشوف نهاية صبرها.
قلبها ونال شهادته قبلها لما اعترف باسم المسيح.
ووالدها زود فخرها واداها شهوة قلبها ونال شهادته قبلها لما اعترف باسم المسيح.
أنا مسيحي، أنا مسيحي،
أنا مسيحي، أنا مسيحي،
أنا مسيحي يا صرخة صيحي.
إيمان جبار، إيمان من نار، ظاهر كما ضي النهار.
إيمان جبار، إيمان من نار، ظاهر كما ضي النهار.